ሰላም አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች፣ የመዳም ቅመሞች በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችንን አላህ ሰላም ያርግልን፣ አንድነቷን ፍቅሯን ያምጣልን። እኛም በሰላም እንደወጣን በሰላም በሀገራችን ገብተን ሰርተን የምንለወጥ ያርገን። እንግዲህ የዛሬው ፍትፈት ያው ፍትፈታ ነው፣ ሌላ ስራ የለንም። እንግዲህ ዛሬና ሙቤ ሀሚ ኤፍሬም ከቡታጅራ ወደ አዲስ አበባ፣ ኤፍሬም እንኳ እዚሁ አዲስ አበባ መሰለኝ ከአብርሽ ጋር ሊቀበላቸው መሰለኝ፣ ይቅርታ እዚህ ጋር ስለተሳሳትኩ ብቅ ብለዋል። እንግዲህ እነ ሩታዬ እንደለመደባቸው ያው እንግዲህ እንግዳ በቀን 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 እያስተናገዱ ነው። ይልመድብሽ ሩታ ይላሉ። በጣም ደስ የምትሉ ሰው አክባሪ፣ እንግዳ የምትወዱ ሰው የምትወዱ ጥንዶች ናቸው። መጨረሻችሁንም ያሳምርላቸው እና በጣም ደስ ይላል። እንግዲህ ሩታዬ እንደለመደችው ቤቷን ሞቅ ደመቅ ትብትብ ጽድድት አድርጋ እየጠበቀች ነው። ያው እንግዲህ አብርሽና ኤፍሬም መንገድ ላይ እየጠበቋቸው ነበር። ያው እስኪመጡ እንግዲህ አብርሽ ሰሞኑን በተጫወቱት በ50,000 ውድድር ላይ 50,000 ነው 5,000 እህቶች እዚህ ጋር ርሙኝ ሳልሳሳት አልቀርም። እና በዛ ውድድር አብርሽ ቅሬታውን አሰምቷል። እባካችሁ ተውኝ፣ ካለ ስሜ ስም አትስጡኝ፣ ለምንድን ነው እንድንደሰት የማትፈልጉት ብለው ሁለቱም አብርሽም ኤፍሬምም ቅሬታቸውን አሰምተዋል። እንግዲህ ከዚህ ላይ የመዳም ቅመሞች ሁኑ የኢትዮጵያ ዩቲዩበሮች እሱ የምናውቀው ታሪክ የለም። አንድ ሰው የተፋው ምራቅ የሚውጣው ራሱ ነው፣ ራሱ ያውቀዋል የተናገረ ሰው ማለት ነው። ስለዚህ ልጆቹ ተዋቸው ይስሩበት። እንዴ ኢትዮጵያ አበሾች ወዴት እየሄድን ነው? ስናገኝ መከራ፣ ስናጣ መከራ፣ ሳንሰራ መከራ፣ ስንሰራ መከራ። ምንድን ነው ችግራችሁ? እነዚህ ልጆች እውነት እኔ የምወዳችሁ አንድ ነገር የሰሩት ስራ ቁም ነገር ኑሮት አይደለም። ወደድኩሽ አፈቀርኩሽ ነው። ግን ለምን ነው የምወዳቸው? ቀለም አይነኩ፣ ብሔር አይነኩ፣ ተሳስተው እከሌ ምንድን ነው እከሌ ምንድን ነው አይሉም። በቃ ስራቸውን ብቻ ደስ የሚሉት። ለምን አሁን አደጉ? ለምን ከፋሉ ነው? ይሄ ሁሉ ጫጫታ፣ ይሄ ሁሉ ካለስም መለጠፍ በጣም ታሳፍራላችሁ እውነት። እሱ ተናገረ። እኔ ይሄ ሲጀመር ይሄ ግን ለብር አይደለም አለ። እውነቱ ነው። ሁላችንም ተሰባስበን ያረጉት ይሄ game ለሚገባችሁ ልጆች ደንቆሮ ላልሆናችሁ ማለት ነው። እንደዚህ አይነት ነገር ለምትናገሩ ይሄ game ቢገባችሁ እኛ እንዴት ነው ደስ ያለን? አንድነት የሚፈጥር ፍቅርን የሚያሳይ መዋደድን መተሳሰብን ትምህርት ነው። በቃ የኢትዮጵያ አንድነታችን ዘር ቀለም ያለየ ተሰብስበው ይሄን game የተጫወቱት ለጨዋታ አብሮ ለመስራት እንዲያገናኛችሁ ፍቅራቸውን ለመግለጫ እንጂ ብር ቸግሯችሁ አይደለም። ስለዚህ ተናግሯል። ይሄ ብር ደግሞ አብርሽና ኤፍሬም ኪስ ብቻ አልገባም፣ ተነግሯችኋል። እናንተ ደንቆሮዎች ሁሉ ኪስ ነው የገባው፣ ተከፋፍለውታል። በቃ ደስታቸውን ለመካፈል ነው እሱን game ፕሮግራም ይዘው የተጫወቱት። እናንተ ደግሞ አብርሽ ኪስ ገባ። እሱ እንደተናገረው መብቱ ነው። ካሸነፈ እኮ ሁሉንም ብር ይዞ መሄድ ይችላል። ግን ላ አላረገውም። መጀመሪያ ተረዱ፣ አዳምጡ። ለመናገር እዚህ መርዛችሁን ለመርጨት አቸኩሉ። አዎ ማን አብርሽም አሸነፈ እንትናም አሸነፈ ቶፊቅ መብታቸው ነው ይዘው መሄድ። አናካፍልም ማለት መብታቸው ነው። ምን አገባችሁ? እነሱ ግን እንደዚህ ነገር አላረጉም። በፍቅር በአንድነት ጨዋታቸውን ጨርሰው ሁሉም የድርሻውን 10,000ም 20,000ም 5,000ም ያገኛል። ያን ተከፋፍለው በፍቅር ነው የተለያዩት። በቃ አንድነታቸውን ነው ያሳዩት። ኧረ እባካችሁ ወደ ራሳችሁ ተመለሱ። እነዚህ ልጆች ምን ያርጓችሁ? ለምን አደጉ ነው እንዴ? በቃ ካለዚህ ስራ የላችሁም። ሰውን ከማስቀየም፣ ሰውን ከመዘለፍ፣ ሰውን ቅስም ከመስበር፣ ሰውን አንገት ከማስደፋት እስቲ እንደው ለህሊናችሁ እውነት ሙስሊምም ሆንሽ ሆንክ ክርስቲያንም ሆንሽ ሆንሽ ለህሊናችሁ ፈጣሪያችሁን ፈርታችሁ ሀቅ ያለው ነገር ትክክል ያለው ነገር ከምላሳችሁ አውጡት። ውሸት ነገር ትርጉም የለውም። ሀቅ የተናገርናን ነው የሚያዋጣንም ለወደፊትም ለአሁንም። ውሸት በማንም ሃይማኖት አይፈቀድም። እውነቴ ነው። ዝም ብላችሁ እንዳገኛችሁ አፋችሁን አትክፈቱ። ተዋቸው፣ ልጆቹ ስራቸው ላይ ናቸው። ተናገረ ሩታ።
እሷ ስራ ፈት አይደለችም እንደናንተ። የማንን የተለቀቀ ቪዲዮ ራሱ comment አታይም ዘወር ብላሉ። እኔ ነኝ የማየው አለ። እሱንም እኔ ነኝ አለ። በቃ እስከዚህ ተነቃችኋል። አለቀ። ወደ ራሳችሁ ተመለሱ። ስለዚህ አብርሽዬ አበሻን ተዋችሁ፣ ይቅርታ ወንድሜ ኤፍሬምም ወደ ራሳችሁ ተዋችሁ፣ አትስሙ። ሁልጊዜ comment አንብባችሁ የአበሻንማ ከተከታተላችሁ ስራችሁን አሰሩ፣ ቀንሹ። እንዳላያችሁ እንዳሰማችሁ ናችሁ። ስራችሁን ስሩ። አበሻ አንገት ቀጥ ለማድረግ ሳይሆን ለማስደፋት የተዘጋጀ ህዝብ ነው። እናንተን ደግሞ እንደሚጠላችሁ የበለጠ ደግሞ የሚወዷችሁ አሉ። ለእነሱ ስትሉ ስራችሁን ቀጥሉ፣ አትስሙ ማለት ነው። ጥሩን ወደፊት መጥፎን ወደኋላ ትታችሁ ስራችሁን ስሩ። ላለው እንግዲህ እነ ሀሚና እነ ሙቤ ተቀብለዋቸዋል በጣም በደስታ። አላያችኋትም? ሲቀባበሏት ልጅቷ ቀጫጫ ናት መሰል ሰውነቷ ቀሏቸዋል። አብሽርም በጣም ተገርሟል። እንዴት ፈቀደላሽ ጋሼ ሲለው ለሙቤ እኔ ጋሼ ሁሉ ያለው ነገር ይፈቅድለታል ብሏል። አው ልጁ ደግሞ ደስ የሚል ይሄ ሙቤ የሚባለው እኔ ቪዲዮአቸውንም ባለጠፍ ሳየው አንዳንዴ ጥሩ ልጅ ረጋ ያለ ጨዋ ልጅ ጥሩ ይመስላል ሳየው ማለት ነው። የውስጣችንም ማንም ማናችንም አናቅም። እና እኔ አንተ ስለሆነ እኔ ፈቀደልህ ለእኔ ቢሆን አይፈቅድልኝም ብሏል አብርሽ። ትንሽ ተሰምቶታል። አዋየህ ደስ ይላል። መውደር ስጠይ በል አብርሽዬ፣ ቀናህ አይደል? ስለዚህ ደስ የሚል ነው። ልጅቷን ከአንዱ በአንዱ እየተቀባበሏት ነው። ክፍላቸው እንግዳ ክፍላቸውን አሳይታለች ሩታዬ። በጣም ደስ ብሏቸዋል። እንግዲህ አብርሽ እንዳለው እለምናቸዋለሁ አንድ ሳምንት ቢቀመጡልኝ ብዙ ነገር አብረን እንሰራለን ብሏል። ያው ሙቤ ደግሞ ያልታሰበ ዱብ እንትን ብሏቸዋል። ይቅርታ አድርጉልኝ፣ እኔ የመጣሁት አዲስ አበባ ለስራ ነው፣ ስራ አግኝቼ ነው ብሏል። ምንድን ነው ስራው ሲሉት ያው surprise ነው ብሏል። እንግዲህ ሙቤ ወንድሜ በጣም ደስ ይላል። አላህ ይረዝቅህ። በጣም ጥሩ ነው። ጥሩ ስራ ያርግልህ። በጣም ጥሩ ነው ላለው እንግዲህ ይችኛዋ ትቀመጣለች አትቀመጥም፣ አብረን እናያለን። ያው እንግዳቸውን ባላቸው ደፏ ዘና እያሉ ነው። በደንብ ነው የተቀበሏቸው በደስታ በፍቅር። እንግዲህ ሩታዬ እንግዳ በጣም ተነባብሮብሻል፣ ተከታትሎብሻል። ቻዩ እህቴ እንግዲህ የውልሽ ቻዩ። እውነት እናንተ ሰው የሚወዳችሁ ሁልጊዜ እና ሰው ተቀባይ ሰው የሚወዳችሁ ጥሩ ልጆች ስለሆናችሁ ይቅርታ፣ ጥሩ ልጆች አክባሪ፣ ጸባያችሁ የሰው መውደድ ነው እንደዚህ ያረጋችሁ። እንግዲህ ሩታና አብርሽዬ አሁንም እስከ መጨረሻው በትልቁ በትልቁ ቤት ገዝታችሁ በሰፊው እንግዳ የምትቀበሉ ያርጋችሁ። እንግዲህ ቀስ እያላችሁ ቡታጅሮችን እየሳባችሁ ነው። አሁን እንግዲህ እነማን ቀሯችሁ? ይቀሯችኋል አይደል? እነ ማን ነው እቺ ለምለም እስከ እህቶቿ ወንድሟ፣ እነሱ ደግሞ ቀስ እያሉ ይሳባሉ እናያለን። እና በጣም ደስ ይላል እውነት ቡታጅሮች ፍቅራችሁ ያስቀናል። መተባበራችሁ፣ አንድነታችሁ በጣም ወድጄዋለሁ። ቀጥሉበት፣ በጣም ደስ ይላል። እንግዲህ ሩታዬም በጣም ጥሩ ልጅ ነሽ። አብርሽም አይክፋህ ወንድሜ አይክፋህ። አበሻ እንዲህ ነው። አበሻ የሰውን አንገት ለማስደፋት ሁሉም ሳይሆን ቁጭ ብሎ የሚሰራለ ስራ ፈቶ ማለት ነው። ምን ልበለው ዛሬ ይህን ሰው ምን ልበለው ዛሬ ምን አይነት ስድብ ልስደበው እንዲቃጠል ምን ላድርገው? በቃ አበሻ እንዲህ ስራዬ ብሎ ይህን ስራ የሚሰራለ። እንግዲህ የዛሬው ፍትፈታዬ እህቶች ይሄን ይመስላል። ሀገሬ YouTube channel ተከታታዮች የሀገሬ ልጆች የመዳም ቅመሞች ቤተሰብ የሆናችሁ share ለ share የደረሳችሁ አውቃለሁ፣ አታረጉም፣ መልጉፎች ናችሁ። ቤተሰብ ያልሆናችሁ ደግሞ የደወል ምልክቷን ጫን በማለት ቤተሰቡ ነው። ላስተያየቶቼ ለወደደው comment ላይ ጻፉልኝ፣ ላልወደዳችሁት እለፉ ትላለሁ። በዚህ አጋጣሚ በሌላ ቪዲዮ እስከምንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱ። አገራችንን ሰላም ያርግልን እህቶች፣ ሁላችሁም ዱአ አድርጉ። ኢትዮጵያን ሰላሟን፣ ፍቅሯን፣ አንድነቷን ያምጣልን እላለሁ። እውነት ያሬት እኛም ግብት ብለን እንደነሱ በሀገራችን ዝንጥ ፍንችክ እያል ተሰብስበን የምንሰራ ያርገን። በሀገራችን ሰርተን የምንለወጥ ያርገን እህቶች።